በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድኃኔ ዓለም የዓለም መድኃኒት። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ሐምሌ 27 ቀን ቸሩ መድኃኔ ዓለም ዕለተ ሰንበት። እንግዲህ በሰንበት ላይ ደብረ ዘይት፣ በሰንበት ላይ ጥምቀት እንዲሉ ዛሬ ሰንበት ነው። በሰንበት ላይ መድኃኔ ዓለምን ቸሩ መድኃኔ ዓለምን አግኝተነዋል። እግዚአ ለሰንበት የሰንበት ጌታዋ፣ የሰንበት ፈጣሪዋ፣ የሰንበት አስገኟ፣ የሰንበት አምጫዋ በሰንበት እንዲሁም በዕለተ ሰንበት ወርሃዊ የመድኃኔ ዓለምን በዓል አግኝተናል። እግዚአብሔር አምላክ ሁላችንንም በእርሱ እንዲባርከን መልካም ፈቃዱ ይሁንልን። መድኃኔ ዓለም የሚለው የአዲስ ኪዳን ስም ነው። በዚህ በሉቃስ ወንጌል ምዕራፍ 2 ላይ፣ በማቴዎስ ወንጌል ምዕራፍ 1 ላይ እንደምንመለከተው መጀመሪያ ለዮሴፍ ነው። ዮሴፍ ሆይ አትፍራ፣ ከእሷ የሚወለደው ከመንፈስ ቅዱስ ነውና ሕፃኑ ይወለዳል፣ ይልቁንም ስሙን ኢየሱስ ትለዋለህ። ኢየሱስ ማለት መድኃኒት ማለት ነው አለና ኢየሱስ ማለት መድኃኒት እንደሆነ ቅዱስ ገብርኤል ለዮሴፍ ነገረው ነው የመጀመሪያው። ሁለተኛው የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እመቤታችን ቅድስት ድንግል ማርያም ከቅዱስ ገብርኤል ጋር ስትከራከር እንዴት ይሆንልኛል የምትነግረኝ፣ እንዴት ይሆንልኛል ወንድ ስለማላውቅ አለችው። እሱ ግን መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል የልዑል ኃይልም አንቺን ይጋርድሻል። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። ይልቁንም ኢየሱስ ትይዋለሽ፣ ኢየሱስ ማለት መድኃኒት ነው፣ የዓለም መድኃኒት፣ ዓለሙን የሚያድን የሚቤዥ ማለት ነው ብሎ ነግሯት ነበር እና በሉቃስ ወንጌል ምዕራፍ 2 ላይ አስቀድሞ እንደተነገረ ከተወለደ በኋላ በስምንተኛው ቀን ስሙንም ኢየሱስ አለችው ይላል። በመልአኩ አስቀድሞ እንደተነገረ ስሙንም ኢየሱስ አለችው ይላል። ኢየሱስ ማለት መድኃኒት ማለት ነው። ወደ ነበርንበት ስንመጣ መድኃኔ ዓለም የዓለም መድኃኒት ኢየሱስ መድኃኒት ክርስቶስ አዳኝ የሚለውን ይተረጉማል። እንግዲህ መድኃኔ ዓለም የምንለውን ልበ አምላክ ዳዊት አስቀድሞ በመዝሙር 74:12 ላይ እንደዚህ የሚል ነገር አስቀምጦ ነበረ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነበረ። አንድም እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በማእከለ ዓለምም ንጉሥ ነው። ዓለምን አሳልፎ የሚኖር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር በተባለች በኢየሩሳሌም በቀራንዮ ተሰቅሎ ዓለምን አዳነ። ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር በተባለች በኢየሩሳሌም ተወልዶ ማእከለ ምድር በተባለች በቤተልሔም ተወልዶ ማእከለ ምድር በተባለች በቤተልሔም ይልቁንም ማእከለ ምድር በተባለች በኢየሩሳሌም ተጠምቆ ማእከለ ምድር በተባለች በኢየሩሳሌም እየተዘዋወረ አስተምሮ ማእከለ ምድር በተባለች በኢየሩሳሌም በቀራንዮ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን አዳነ። ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። ዓለም ባሕር የተባለች ዓለም ናት። ዓለምን በኃይልህ ዓለምን በቸርነትህ አጸናሃት ይለናል። እንግዲህ በኢየሱስ ክርስቶስ አዳኝነት ዓለም መዳኑን እንደሚድን አስቀድሞ ልበ አምላክ ዳዊት ተናግሮ ነበረ። እንግዲህ እንደተባለውም ልበ አምላክ ዳዊት እውነተኛ ነቢይ ነውና እግዚአብሔር የነገረውን እግዚአብሔር ያመለከተውን በሱባኤ በትንቢት ተናግሯል ማለት ነው። የተናገረውም ሆነለት። ምን አለ? እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው። አንድም እግዚአብሔርማ ከዓለም አስቀድሞ ንጉሥ ነው ይልና ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር በተባለች ከኢየሩሳሌም ወጣ ብላ በምትገኝ በቀራንዮ ተሰቅሎ ዓለሙን አዳነ ይላል። ይህንን ነው እንግዲህ መድኃኒት የሚለው ማለት ነው። በሌላ መልኩ ዘፍጥረት ምዕራፍ 45 ቁጥር 7 ላይ በታላቅ መድኃኒት አድናችሁ ዘንድ እናንተ ወይም ከእናንተ በፊት ላከኝ። በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ። እንግዲህ አሁን እንደሚታወቀው ዮሴፍን ወንድሞቹ አስቀድመው ጠሉት። ከጠሉት በኋላ ወደ ጉድጓድ ጣሉት። ከጉድጓድ ከጣሉት በኋላ እንደገና በ20 ብር ለሚዲያም ነጋዴዎች ሸጡት። የሚዲያም ነጋዴዎች ደግሞ 10 ብር ጨምረው በ30 ብር ለጲጥፋራ ሸጡት። ዮሴፍ በግብፅ እንግዲህ እንደሚታወቀው እግዚአብሔር ከእርሱ ጋር አብሮ ሄዶ ነበርና ባለሟልነትን አገኘ፣ ጸጋን አገኘ። ለጊዜው ብዙ ፈተናዎችን ቢያልፍ በፈርዖን ቤት ግን ንግስናን አግኝቶ የፈርዖን ሀገር የግብፅ ግብርና ሚኒስቴር ሆኖ እናት አባቱ ወንድሞቹ ተርበው ወደ ግብፅ ሲሄዱ ለረሃብ መድኃኒት ሆኗቸዋልና እንዲህ አለ፣ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ አለና በእውነት ነው። እምነ ረሃብ ይኄይስ ኲናት፣ ከረሃብ ጦርነት ይሻላል ይላሉ አባቶቻችን። ረሃብ ኮነ በበደወሉ ወፈድፋድሰ በከነዓን ጸና፣ በየሀገሩ ረሃብ ሆኗል። ነገር ግን በከነዓን የታየው ረሃብ ግን ከሁሉም በላይ ነበር። ወኮኑ እስራኤል እስከ ይበልዑ ቀቀባሲፍቲሆሙ፣ እስራኤል እንዲህ ሆኑ፣ አንድም ተራቡ፣ ቀበቷቸውን ወይም ዝናራቸውን እስከሚበሉ ድረስ ተራቡ ይላል። ከዚህ ሀገራችን ኢትዮጵያን እግዚአብሔር ይሰውርልን። አዎ ከባድ ነው ጦርነት በእውነት። ጥይት ወይም ጦር አንድ ጊዜ ያድናል፣ ረሃብ ግን ያመነምናል፣ ረሃብ ግን ያሰቃያል። እና እስራኤል በዚህ መልኩ ተጎድተዋልና ለዚህ ነው ለእናንተ አስቀድሞ መድኃኒት አድርጎ ላከኝ አለና ምንም እንኳን ቢሸጡት፣ ምንም እንኳን ቢጨክኑበትም፣ ምንም እንኳን ሞተ ብለው አባቱን ቢያስለቅሱት፣ ያልሞተውን እንደ ሞተ አድርገው ቢናገሩ መጨረሻ ላይ ግን ለረሃባቸውና ለስደታቸው መድኃኒት ሆኗቸዋል። ይህንን ነው የሚያመለክተው ማለት ነው። በሌላ መልኩ መዝሙር 44 ቁጥር 4 ላይ አንተ አዘዝከ ለያዕቆብ መድኃኒት፣ ዘአዘዝከ መድኃኒቶ ለያዕቆብ፣ ዘአዘዝከ መድኃኒቶ ለያዕቆብ፣ ለያዕቆብ መድኃኒቱን ያዘዝክለት አንተ ነህ። በሌላ መልኩ ለያዕቆብ ማለት ለያዕቆብ ቤት መድኃኒት እግዚአብሔርን ያዘዝክ ወይም ደግሞ የላክ አንተ ነህ። እግዚአብሔር አብን የተላከ እግዚአብሔር ወልድ እንደገና ደግሞ እስራኤልን ያጸና መንፈስ ቅዱስ ነውና ዘአዘዝከ መድኃኒቶ ለያዕቆብ፣ ለጊዜው ያዕቆብ በተቸገረ ጊዜ መድኃኒት የሆንክለት ወይም ደግሞ መድኃኒት የላክለት ነው። ፍጻሜው ግን ከያዕቆብ ለተገኙ ለእስራኤል ዘሥጋ መድኃኒትን የላክ አንተ ነህ ነው። ፍጻሜው ደግሞ ከያዕቆብ የተገኘ ማን ነው ማለት ነው? እስራኤል ነው ማለት ነው። እስራኤል ዘነፍስን እኛን ማለት ነው። እንግዲህ ያው እንደሚታወቀው ከአልዓዛር ቀጥሎ በሁለት የተከፈለው ማታንና ቅስራን፣ በማታን በኩል ያዕቆብ፣ በያዕቆብ በኩል ዮሴፍ፣ እንደገና በማታን በኩል ያዕቆብ ዮሴፍ ቢመጣ በቅስራን በኩል ደግሞ ኢያቄም፣ ከኢያቄም እመቤታችን። ስለዚህ ከእመቤታችን ተወልደህ ማለት ነው። ከእመቤታችን ተወልደህ ዓለምን አዳንክ፣ በያዕቆብ አዳንከን የሚለው ይህንን ነው ማለት ነው። በሌላ መልኩ ምንድን ነው የሚለው? በያዕቆብ ከአምላክ መድኃኒት የያዕቆብ መድኃኒት አንተ ነህ ለማለት ፈልጎ ነው። መዝሙር 111 ቁጥር 9 ላይ መድኃኒት ለሕዝቡ እግዚአብሔር ላከ። አሁንም እግዚአብሔር አምላክ ለሀገራችን ለሕዝቧ መድኃኒትን እግዚአብሔር እንዲልክልን መልካም ፈቃዱ ይሁንልን። ኢሳይያስ 45:17 ላይ እግዚአብሔር ግን እስራኤል በዘላለም መድኃኒት ያድነዋል። አንድም እግዚአብሔር ግን እስራኤልን በዘላለም መድኃኒት ያድነዋል። አየው፣ ምንድን ነው ያለው? ልበ አምላክ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም አለ፣ ወገብረ መድኃኒተ በማእከለ ምድር አለ። ኢሳይያስ ደግሞ እግዚአብሔር ግን አለ እስራኤልን በዘላለም መድኃኒት ያድነዋል። ያድነን አሁንም አምላካችን በዘላለም። እውነት ነው። አሁን በራሳችን እንሞታለን እንጂ እኮ ወደኋላ ያለውንም ወደፊት ያለውንም እግዚአብሔር በዘላለም መድኃኒት አድኗል። ለዚህም ነው ዛሬ ሁሉም ቢታመምም ሁሉም በየቀኑ የሚፈወሰው የዘላለም መድኃኒት እግዚአብሔር ስለሆነ ማለት ነው። ሰው ለሰው በሽታ ቢሆንም እግዚአብሔር ለሕዝቡ መድኃኒት ስለሆነ፣ ሰው ለሰው ገዳዩ ቢሆንም እግዚአብሔር ለሕዝቡ አዳኙ ስለሆነ፣ ሰው ለሰው ጨካኝ ቢሆንም እግዚአብሔር ለሕዝቡ ርኅሩኅ ስለሆነ፣ ሰው ሰውን ቢያሳድድም እግዚአብሔር ግን የሚሰበስብ ስለሆነ ይህን ነው የሚናገረው። በሌላ መልኩ የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ ፈሪሳውያን አንድ ቀን በማቴዎስ ቤት ሲገባ አይተው ምን አምላክ ነው፣ ምን ንጉሥ ነው ይሄ በኃጢአተኛው ቤት በተናቀው ቤት የገባ እያሉ ሲያሙት ደቀ መዛሙርቱ ሰሙ። ደቀ መዛሙርቱ ሄድና የሚሉህን ሰምተሃልን አሉ። ምን አሉኝ አላቸው። ኃጢአተኛው ቤት ገባ ምን ያውቃል እያሉ እየተቹ ነው አሉ። ምንድን ነው የሚለው? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን። የታመሙት ባለመድኃኒቱን ይፈልጉታል፣ ያልታመሙት አይደሉም። ያልታመመ መድኃኒት አያስፈልገውም፣ የታመመ ግን መድኃኒት ያስፈልገዋል። ስለዚህ ለታመሙ መድኃኒት ልሆንላቸው መጥቻለሁኝ ይላል። ዐቃቤ ሥራይ መጽአ እምሰማየ ሰማያት፣ እውነተኛው መድኃኒት ከሰማይ ወረደ፣ ተወለደ፣ ዓለሙን አዳነ። ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ የታመሙት መድኃኒቱን ይፈልጉታል። ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ እውነተኛው መድኃኒት ሕሙማን ይፈልጉታል። እውነተኛው መድኃኒት ደግሞ በዓለም ውስጥ የነበረ ዓለሙን የፈጠረ ዓለሙን ያዳነ መድኃኔ ዓለም ነው የሚለውን ይተረጉማል ማለት ነው። ሌላው ሉቃስ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዷል። አዎ፣ ዛሬ በዳዊት ከተማ መድኃኒት ተወልዷል። አያችሁ፣ በቤተልሔም የተወለደው የዓለም መድኃኒት ኢየሱስ ክርስቶስ ነው። ዳዊት እንደተናገረው፣ ኢሳይያስም እንደተናገረው ዮሴፍ ለጊዜው ለወንድሞቹ መድኃኒት ቢሆንም ምንድን ነው ያለው? በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ ብሎ ዮሴፍ ተናገረ። ዮሴፍ እንግዲህ የክርስቶስ ምሳሌያው ነው። በ30 ብር ዮሴፍ ተሽጧል። ጌታም በ30 ብር ተሸጧል። በሌላ መልኩ ዮሴፍ ለወንድሞቹ የረሃብ መድኃኒት ሆኗል። መድኃኔ ዓለም ደግሞ ለዓለም መድኃኒት ሆኗል ማለት ነው። ይህን ነው የሚተረጉመው። ዛሬ በዳዊት ከተማ መድኃኒት ተወልዷል የሚለውን ይተረጉማል። አንዳንድ ጥቅሶች እንናገርና ትምህርታችን እንጨርስ። የሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ እንዲህ የሚል ነገር አለ። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ከፍ ከፍ ያደረገና አምላክ የተመሰገነ ይሁን። ሮሜ 11:26 ላይ ደግሞ እንዲሁም እስራኤል ሁሉ ያድናል፣ እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይመጣል፣ ከያዕቆብም ኃጢአትን ያስወግዳል። መድኃኒት ከጽዮን፣ ጽዮን የተባለች ድንግል ማርያም ናት። መድኃኒት ከጽዮን ይመጣል፣ ኃጢአትንም ከእስራኤል ያስወግዳል። ያስወግድልን መድኃኔዓለም። ፊልጵስዩስ 3:20 ላይ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታችን ኢየሱስ ክርስቶስን እንጠብቃለን። እንድገመው። ፊልጵስዩስ ላይ የተነገረ ቃል ነው። እኛ አገራችን በሰማይ ነውና፣ እኛ ቅዱስ ጳውሎስ ቅዱስ ጴጥሮስም ተናግሮታል። ወለነሰ ሀገርነ በሰማይ፣ የእኛስ ሀገራችን በሰማይ ነው። ባሮጌ ምድር ያለ ማዳበሪያ በማያበቅል ለምን እንጣላለን? እነሆ በዚህ በሚጠቀለል ዓለም ለምን እንጣላለን? የማይጠቀለል ዘላለማዊ ረሃብ፣ ቸነፈር፣ ስደት፣ ሞት የሌለበት ዓለም አለን ብሏል ቅዱስ ጳውሎስ። ወለነሰ ሀገርነ በሰማይ፣ ለእኛ ሀገራችን በሰማይ ነው። ሀዳሳተ ሰማይ ሀዳሳተ ምድር፣ አዲስ ሰማይና አዲስ ምድር አለን። ስለዚህ ዓለም የኛ አይደለም፣ ጊዜያዊ ሰቀላ ድንኳን መኖሪያ እንጂ የእድር ድንኳን 3 ቀን ወይም 4 ቀን ቆይቶ እንደሚነቀል ይችም ዓለም ድንኳን ናት፣ ትጠቀለላለች። እኛ ሀገራችን በዚያ ላይ ነው ይላል። ይህንን ነው እንግዲህ ፊልጵስዩስ ላይ ቅዱስ ጳውሎስም እኛ ሀገራችን በሰማይ ነው እና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታችን ኢየሱስ ክርስቶስን እንጠብቃለን አለ። የጠበቅነው አምላክ ዛሬም የምንጠብቀው አምላክ ሁላችንንም ይፈውሰን። ሁለተኛ ጴጥሮስ 3:1 ላይ ወዳጆቼ ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታችንና መድኃኒታችን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅን ልቡናችሁን አነቃለሁ ይላል። የጌታችንና የመድኃኒታችን፣ አየው፣ ጌታችን ገዣችን አኗሪያችን በዝናብ አብቅሎ በፀሐይ አብስሎ የሚመግበን፣ ፀሐይና ጨረቃን ክረምትና በጋን ብርድና ሙቀትን የሚያፈራርቅ፣ ይልቅም ደግሞ መዝራትንና ማጨድን የሚያፈራርቅ አምላክ ጌታችን መድኃኒት የእኛ መድኃኒታችን ከላይ ነው። ይህንን ነው የሚናገር። የመጨረሻው አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እኛም አይተናል፣ አባትም ልጁ የዓለም መድኃኒት ሊሆን እንደላከው እንመሰክራለን። የመጨረሻ ነው። እኛም አይተናል፣ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እውነት ነው። አባትም እግዚአብሔር አብ ነአምን አበ ፈናዌ የላከ አብ እንደሆነ እናምናለን። ወነአምን ወልደ ተፈናዌ የተላከ ወልድ እንደሆነ እናምናለን። ወነአምን መንፈሰ ቅዱስ ማሕየዊ የሰረጸ አንድም ያሰረጸ መንፈስ ቅዱስ እንደሆነ እናምናለን። ለዚህ ምን አለ ሐዋርያው ዮሐንስ፣ ወንጌላዊ ዮሐንስ፣ ይሄ በቀራንዮ በመስቀሉ ስር መድኃኒትነቱን ስጋው ተቆርሶ ደሙ ፈሶ አጥንቱ ተቆጥሮ በጦር ተወግቶ በችንካር ተቸንክሮ ያን ሁሉ ሆምጣጤ ጠጥቶ ያን መከራ አዎ ሲቀበልና ዓለምን ሲያድን በዚያ ማን ያውራ የነበረ ማን ያርዳ የቀበረ ነውና በቦታው ላይ የነበረው ዮሐንስ ወንጌላዊ ሶስት መልእክት አንድ ራእይ አንድ ወንጌል የጻፈልን ከአራቱ ወንጌላውያን አንዱ ከ12ቱ ሐዋርያት አንዱ የሆነው እኛም አይተናል አባት ልጁን ላከ አለ። ይህንን ነው የሚናገረው። መድኃኒቱን እንደላከ ልጁን እንደላከልን እኛም እናምናለን። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። አንድም እግዚአብሔርማ ከዓለም አስቀድሞ ንጉሥ ነው። በማእከለ ምድር በኢየሩሳሌም መድኃኒት አደረገ። በቤተልሔም ተወልዶ መድኃኔ ዓለም ኢየሱስ አማኑኤል ተባለ። የዓለም መድኃኒት ኢየሱስ ክርስቶስ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ሰንበት። በደብረ ይባቤ ቅዱስ ያሬድ አዲስ አበባ ከ2 ሰዓት ጀምሮ በአውደ ምሕረቱ በሰፊው በዝማሬ በወንጌል እንማማራለን። ገብረ መስቀል ሚዲያ ነው። ቤተሰብ ሁኑ። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ውሎ።